በህወሓት ጁንታ ላይ በተወሰደው የህግ ማስከበርና የህልውና ዘመቻ ለተፈናቀሉና ድጋፍ ለሚያስፈልጋቸው ዜጎች ከብሔራዊ አደጋ ስጋትና ስራ አመራር ኮሚሽን የተላከ ምግብ ነክና ምግብ ነክ ያልሆኑ ድጋፎች ሽሬ መድረሳቸውን የብሔራዊ አደጋ ስጋትና ስራ አመራር ኮሚሽን የአደጋ ምላሽና ክትትል ቡድን መሪ አቶ ታዬ ጌታቸው ገልጸዋል።
በአሁኑ ሰዓት እዚህ ያለነው ከሽሬ ከተማ ላይ ወደ 45 የሚሆኑ ተሽከርካሪዎች በትላንትናው ዕለት ገብተዋል። እነዚህ ተሽከርካሪዎች ሙሉ በሙሉ ጭነው የመጡት ስንዴ 31,500 ኩንታል ጭነዋል። እንደዚሁም ደግሞ በሶስት ተሽከርካሪ አረጋውያን፣ ህጻናት፣ እንደዚሁም ደግሞ ነፍሰ ጡር እናቶች፣ አቅመ ደካሞች እና ደግሞ under 5፣ ከ5 ዓመት በታች የሆኑ ህጻናት ጭምራሉ። ለእነዚህ የሚሆን ደግሞ ፓስታ፣ ሩዝ፣ ዘይት፣ መኮሮኒ እንዲሁም ደግሞ የማብሰያ ቁሳቁስም ጭምር በሶስት ተሽከርካሪዎች ይዘን ቀርበናል። ለተለየ ዓላማ እንዳይውል ደግሞ እዚህ ያሉ ሰላምን በማስከበር ላይ ያሉ አካላት አሉ። ከነሱ ጋር በመቀናጀት ለህብረተሰቡ ለራሱ የሚሰጥበት ሁኔታ ተመቻችቷል።
የሽሬ እንዳስላሴ ከተማ ጊዜያዊ አስተዳደር አቶ ሀጎስ በርሄ ለተደረገው ድጋፍ ምስጋናን አቅርበው የእርዳታ አሰጣጡን ውጤታማ ለማድረግ ይቻል ዘንድ የልየታ ስራ መሰራቱን አብራርተዋል።
ህብረተሰባችን በአጠቃላይ በዞን ደረጃ በተለይም ደግሞ በከተማችን በዚህ በተፈጠረው ጦርነት ምክንያት በጣም የተጎዳ፣ ለረሃብ የተጋለጠ ነው። ስለዚህ እርዳታው ቶሎ መድረሱ በሽሬ እንዳስላሴ ህዝብ እጅግ አድርጌ አመሰግናለሁ። ተፈናቅለው የመጡ አሉ። በዩኒቨርሲቲ፣ በትምህርት ቤቶች የተጠለሉ ይገኛሉ። ስለዚህ ቅድሚያ የምንሰጣቸው ለእነሱ ነው። ከ3 ሳምንታት በላይ ያለምንም እርዳታ የቆዩ ናቸው። እነሱ ቅድሚያ የሚሰጣቸው አሉ። ህጻናት አሉ፣ ጧሪ የሌላቸው ህጻናት አሉ፣ ሽማግሌዎች አሉ፣ አሮጊቶች እና የተለያዩ ነፍሰ ጡሮች የመሳሰሉ አሉ። እነዚህ ነው ቅድሚያ የምንሰጣቸው።
የዕለት ደራሽ ድጋፍ ካገኙት መካከል አንዱ የሆኑት አዛውንቱ አቶ ገብረ እግዚአብሔር አብርሃ አሁን መንግስት ላደረገላቸው ድጋፍ ምስጋናን አቅርበዋል።
በእርሻ የነበረን ማሽላ ሸውተ ነበር። አሁን ፈርተን ተናቅላ ፍርሃት ነው፣ በፍርሃት ነው ወደዚህ የመጣ ነው እና ተመስገን ደህና ነን። እስከ እናንተ እድሜ ጤና ይስጣችሁ እንጂ ደህና ነው ያለን። እንትን እርዳታ ጥሩ ነው፣ በጣም ይረዳኛል፣ ከሞት ያድነኛል። ስንዴ እየፈጨነ ቂጣ እያደረግነ እንበላለን። መኮረኒ ድማ አብስለን እንበላለን። ሩዙ ደግሞ አብስለን እንበላለን። ጥሩ ነው። በጣም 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 ደስ ነው የሚለን። እድሜ ጤና ይስጣችሁ እንጂ ሁሉ አሁን በጣም ጥሩ ነው ያለን። ሰላም ያርግልን። እናንተ ይዘን ምንም አንሆንም። እንግዲህ ተመስገን ፈጣሪ ምስጉን ይባረክ።
ሌላኛዋ ድጋፍ ከተደረገላቸው አንዷ የሆኑት ወይዘሮ ሙሉ ብርሃኔ መንግስት ላደረገው ድጋፍ ምስጋናን አቅርበው ይህን ሁሉ ችግር የፈጠረው በእሳቸው አገላለጽ ስራ አጥ ያሉት ጁንታ ዋጋውን መቅመስ እንዳለበት ገልጸዋል።
ሁሉን ነገር ጥለን በአንድ ቢጃማ ነው የወጣነ። ሁሉን ነገር ቤተሰባችን ሁሉ ጠፍቶን በቃ ብቻ እኔ ሶስት ራሴ ብቻ ነው የወጣው እና አሁን ሁሉን ነገር እየተሟላልን ነው። ሰላም ነው ያለነ። ሁሉ ነገር ጥሩ ነው። በየቤቱ በሰላም ተረጋግቶ እንዲመለስ፣ አንዳንዱ ስራ አጦች የሚያደርጉትን ያሉ ስራ ለሰርቶ የሚያድረው፣ በረሃብ የሚያድረው እያስከፋበት ነው ያለ እና እነዚህ አጭበርባሪዎች ዋጋቸው እንዲከፍሉ ማድረግ እንዳለባችሁ ይመኛለሁ።
ወይዘሮ ብርሂን ሀጎስም መንግስት ደርሶልናል ሲሉ ምስጋናን ችረዋል።
ቆንጆ ነው። በቃ በጥሜትማ ሞትናል። ጥሜት ርቦኛል ነበር። አሁን ግን እግዚአብሔር ያስጥልን፣ የመንግስትና ያቁመንን የሚለው።
የውሃ አቅርቦት ችግሩን ለመፍታት ያስችል ዘንድ ስራዎች እየተሰሩ መሆናቸው ተገልጿል።